ተቋሙ በጣም በአጭር ጊዜ ያደገ፣ ሀገራችን በዓለም ላይ የሚገኙትን ቴክኖሎጂዎች እንዴት መጠቀም እንደምትችል እንደምታስብ፣ እንዲሁም በየጊዜው የምናገኛቸውን ችግሮች መፍትሄ ሊሰጥ እንደሚችል በደንብ አይተናል። እንዲሁም በተለያዩ ሴክተር መስሪያ ቤቶች ጋር፣ በብዙም ሴክተር መስሪያ ቤቶች ጋር አብሮ ስለሚሰራ ተቋሙ የተሻለ የሀገር ልማት ላይ አስተዋጽኦ እንደሚያደርግ በደንብ በግልጽ አይተናል። እንደ late comer ለቴክኖሎጂው ብዙ ትምህርቶችን ከብዙ ሀገራት የወሰድን ይመስለኛል። እኛም አሁን በተለይ አፍሪካ ላይ ከሚጠቀሱት ጥቂት ሀገራት መካከል መሆናችን ለብዙ አፍሪካ ሀገራትም ትምህርት የሚሰጥ ተቋም መሆኑን አይቻለሁ። አንደኛ። ሁለተኛ እንግዲህ ወደፊት ቴክኖሎጂ የብዙ ችግሮቻችን መልስ ሊሰጠን ስለሚችል ያን ቴክኖሎጂ በአግባቡ መጠቀም እንደምንችል፣ AI ን ደግሞ በጤናው ሴክተር፣ በተለይ የኛ ተቋም የሚሰራው ጤና ላይ ስለሆነ በጤናው ሴክተር AI ን እንዴት መጠቀም እንደሚቻል በደንብ በግልጽ ያየንበት ነው። እንዲሁም ወደፊት ማደግ የሚችሉ ሀሳቦችንም በደንብ አብረን የተነጋገርንበት ነው እና እንግዲህ ወደፊት የተሻለ AI ን በጤናው ሴክተር ላይ ልንጠቀም እንችላለን ብዬ አስባለሁ። ለመስራት ሀሳብን ለመቀበል ፈቃደኛ የሆነ management አግኝተናል። እንዲሁም የተለያዩ የጤና ባለሙያዎች ምንም እንኳን የ AI ኢንስቲትዩቱ አባል ባይሆንም በቋሚነት ግን ከሌሎች ዩኒቨርሲቲዎች ጋር አብሮ የመስራት ልምድን አይተናል። እንዲሁም ሀገር ውስጥ ካሉም ከሀገር ውጭም ካሉ ተቋማት ጋር የጠነከረ ግንኙነት እንዳለም አይተናል። ስለዚህ እነዚህ በሙሉ አብሮ ለመስራት የሚያግዙን የሚያስችሉን ናቸው እና ከዛም በተጨማሪም ደግሞ ቀናነት፣ ፈቃደኝነት በደንብ በግልጽ ያየንበት ነው እና አብሮ ለመስራት በጣም በጣም ደስተኛ ነን።